ልክ እኮ ልትሆን ትችላለች ብለው ያሉ ሰዎች ስላየሁኝ እኮ ነው።
እንደዛ የሚሉ አሉ። ተመስገን ነው።
አዎ፣ የአንቺን ሀሳብ ወስደው inbox አድርገውልኛል even። እና ዛሬ ቀን አንድ ቦታም ነበርኩኝና እዛ የአንቺን ሀሳብ አንስተው ልጅቷ እኮ ትክክለኛ መነሻ አላት ብለውም የአንቺን ሀሳብ የደገፉም ስላሉ ነው።
እስኪ እንግዲህ ምን ያው ዞሮ ዞሮ ምንድን ነው መሰለ ሶፊ፣ እንግዲህ የእግዚአብሔርን ባህሪ plus ደግሞ የነቢዩን አጻጻፍ፣ የ prophet ማን ነው የ Moses ን አጻጻፍ፣ እነዛ ነገሮችን ሳስብ በሚል ነው። እና ሌላው ደግሞ እግዚአብሔር ደግሞ totally ለምን ከስጋና ደም ጋር ያለንን ቁርኝት፣ መንፈሳዊ ውልደትን፣ የአዲስ ውልደትን፣ የዳግም ውልደትን ከመንፈሱና ከውሃ ጋር በጣም ለምን እንዲገናኝ ፈለገ? እነዛ ነገሮችን ነው አይደለ እንደ premises ያነሳ ነው ማለት ነው።
አንዱ ያነሳሽው እኮ እግዚአብሔር የሰው ልጆችን ፈጥሮ አንድ apple በላ ብሎ የሰው ልጅን ወደ ሞት አይዳርገውም የሚልም ሀሳብ ጨምረሽ ተናግረሻል እዛ ላይ አስታውስ።
Apple መብላት ብቻውን ከዘላለም ሕይወት እንዲቆራረጡ ያደርጋቸዋል ወይ፣ ያለመታዘዝ ጠንቅ ነው ምናምን የሚል ነገርም ተነስቷል።
ስለዚህ
በሌላ በኩል strong argument
አንስተሻል። አንዱ የመጥፋት ምክንያት ሔዋን አዳም ሔዋንን በድንግልና አላገኛትም፣ ቃይልም የአዳም ልጅ አይደለም፣ ከእባቡ ጋር cheat አድርጋለች ብዬ አምናለሁ። በዛ ምክንያት ነው እንጂ ስለበላው አይደለም የሚመስለኝ የሚልም ሀሳብ እላዩ ላይ አንስተሽ ስለነበረ እስቲ በዚህ ዙሪያ
እኔ totally ምን መሰለህ፣ የ Moses አጻጻፍ በብዛት እንግዲህ እግዚአብሔር መጀመሪያ ሲገለጥለት የተገለጠለት በቁጥቋጦ ውስጥ ነው። ምናልባት አገላለጹ ከዛፍ ጋር አገናኝቶት ሊሆን ይችላል። እኔ አሁን ኤደን ገነት ነው የሚባለውን concept፣ የኤደን ገነት concept የዛፍ የጥሩ ፍራፍሬዎች ምናምን አይመስለኝም። አሁንም ዝም ብዬ ሳስብ ማለት ነው። ግን still ብዙሃኑ ከሚያምነውና Bible ኡ ከሚደግፈው ብዙ እንትን ያፈነገጠ እምነት የለኝም። ግን ዞሮ ዞሮ ምናልባት እንደዛ ሊሆን ይችላል የምልበት ምክንያት አንዳንድ ስታስብ እንግዲህ ሙዝ በልተሃል ወይንም የሆነ ፍራፍሬ በልተሃል ብሎ እግዚአብሔር ከዘላለም ሕይወት መንቅሮ ይነቅላል ወይ ብዬ ጠይቃለሁ። ከዛ ውጪ ደግሞ ምናልባት genetical የሆነ ወይንም ይሄ ምንድን ነው በዘር ግንድ ውስጥ የሚገባው ኃጢአት በመብላት የሚመጣ ኃጢአት ነው ወይ አይነት ነገር ነው ሀሳቡ አይደለ? ከዛ ውጪ ግን ብዙሃኑ ከሚያምነው የመጽሐፍ ቅዱስን በግልጽ ከሚያወራው ነገር የተለየ ነገር አይኖረኝም። ግን እንደ ሀሳብ ነው ያነሳሁት ቢሆንስ በሚል ነው። ስለዚህ ብዙ አከራካሪ ሊሆን አይገባም።
አንቺ ግን ይኸውልሽ አንቺ ቢሆንስ ብለሽ ብናደረግሽውና ከዛ እኮ ልክ ናት ብለው ደግሞ የተቀበሉ ሰዎች ስላሉ እስቲ ምናልባት እኔ ሰንድሮስንም አይቻለሁ። በነገራችን ላይ እንኳን ደህና መጣ ሰንድሮስም፣ እንዴት አመሻችሁላችሁም ብያለሁ። ለመዝሙር እስቲ እንግዲህ እንስጠውና ሰማሃት ይሆን መዝሙረ?
አዎ፣ እና ምናልባት ሶፊ እዚህ ጋር ደግሞ እዛው መጽሐፍ ላይ እግዚአብሔር መጠራት የጀመረው በሴት ነው ይላል። ሴት ማለት ያው ቃየል አቤል ካረፈ አቤል ከተገደለ በኋላ የወለዱት ማለት ነው። የእግዚአብሔርም በሴት መጠራት ጀመረ ይላል። እና እስኪ እነዛ ነገሮች ላይ ብዙም ግን ይሄ ባያከራክረን አሪፍ ነው።
አይ፣ የሚያከራክር አይደለም። ያው ሀሳቡን አንስተሽው ብዙ ሰው እዚህ እኔ ጋር መጥተሽ ስለሆነ ያነሳሽው ግልጽ ስላልሆነላቸው አንቺም ይቅርታ መጠየቅ ካለብሽ ይቅርታ ጠይቀሽ።
አይ፣ እኔ አሁን ጥፋት ነው ማሰብ ጥፋት ከሆነ እንግዲህ አላቅም።
አንቺ አላሰብሽም እኮ አንቺ እኮ አላሰብሽም እኮ፣ ተናገርሽ እንጂ እኮ አላሰብሽም።
Ideology ጥፋት ነው። ገብቶኝ፣ አይ አስቤ ነው የተናገርኩት። ሳላስብ እንዴት
ገባኝ እኮ። ስለዚህ ማሰብ ብቻ አይደለማ፣ ሀሳብሽን ተናግረሸዋል። Already ለገበያ ሸጠሸዋል። ስለዚህ በዚህ ጉዳይ confuse የሆኑ ሰዎች ስላሉ አይ
እኔ አሁን ሶፊ በዚህ ጉዳይ ላይ እውነቱን ለመናገር ማንን ይቅርታ እንደምጠይቅ አይገባኝም። ለምንስ ይቅርታ መጠየቅ እንዳለበትም አይገባኝም። ግልጽ ነው። ይሄ
አይ፣ አሳስቻችሁ ከሆነ ይቅርታ እንድትይ ብዬ ነው። እሺ እንግዲህ እንስማበትና
እንዳይሳሳቱ በግልጽ አውርቻለሁ። It's my የኔ opinion ነው ምናልባት ብዬ አስባለሁ እያለሁ እና ሀሳብ ለምን አሰብሽ ተብሎ
አይ በመሀል መጽሐፍ ቅዱስን በመሀል መጽሐፍ
ትንሽ ካስከፋሁትም ምናልባት እግዚአብሔርን ካስከፋው እግዚአብሔርን ይቅርታ ጠይቃለሁ እንጂ ሰው በእኔ ለምን ይከፋል? ሀሳብ ነፃነት እኮ መብት እኮ ነው።
እኔማ ለዛ ብዬ እኮ ነው መቼ አውሪ ብዬ እኮ እድል ሰጥቻለሁ። ይኸው በተደጋጋሚ
ማሰብ መብት ነው፣ ግን ዞሮ ዞሮ እንደ assumption ማለት ነው፣ እንደ assumption ምናልባት ነው ከጸሐፊው ነው የጀመርኩት።
Assumption ሽን አይደለማ።
እኔ ከማን ጀመርኩ መሰለህ?
አንቺ እኮ ስታነሺ የዘፍጥረት ጸሐፊ Moses እንደዚህ እንዲህ እያልሽ Bible ንም ስለምጠቅሺ ለዛ ነው።
ሶፊ፣ ከጸሐፊው ስለጀመርኩ
እስቲ መዝሙር ምን ትላለህ ከሰማኸው አንጻር?
አሁን ገብቼ አሁን ሀሳብ መስጠት fair ላይሆን ይችላል።
ችግር እኔ ቅድሚያ ሰጥቼ ነው።
እሺ ወንድሞቼ ግን ያው አደራ አክብሮቴ እንዳለ እንዳትረሱ። ሰላም ብያለሁ።
ችግር የለም። እኔ ፈቅጄ ነው መዝሙር።
እሺ ሰላምታ ላቅርብ። አቤል ይህ ሰላም ብያለሁ። ሰላም ላንተ ይሁን። ተመዋ፣ አዳምሻ፣ አክሊል ነው የሚለው፣ ነቢይ ሄኖክ፣ ዳሬ፣ ላይፍ፣ ሶፊ፣ ሁላችሁንም የእግዚአብሔር ሰላም ከኔም ከእናንተ ጋር ይሁን። እንግዲህ መሰረቱን በደንብ በዛ ጊዜ የነበረውን discussion ከመሰረቱ ጀምሮ ብሰማ ጥሩ ነበር፣ ግን አሁን በተናገረችው ላይ ብቻ depend ሆኜ ሀሳብ ልስጥ። እንግዲህ መንፈስ ቅዱስ ይርዳል። የመጀመሪያው ነገር መጽሐፍ ቅዱስን በራስ መተርጎም ክርስቲያኖች አይችሉም። መጽሐፍ ቅዱስን ፍቅር እስከ መቃብር አይደለም፣ even ፍቅር እስከ መቃብር እንኳን በደራሲው ልክ ነው የምንተረጉመው፣ ደራሲው የምንተረዳው ብለን ነው። እና የእግዚአብሔርን ቃል እኛ ክርስቲያኖች በራሳችን ፈቃድ አንተረጉምም፣ መሰለኝ እያልንም አንተረጉምም። አውዳዊ ፍቺ እንሰጠዋለን፣ contextual ፍቺ ነው ማለት ነው። እና ደግሞ የአባቶች ፍቺ አለ። So ከዛ አንጻር ነው እንጂ speculation፣ imagination በመጽሐፍ ቅዱስ ለእኛ ክርስቲያኖች የተፈቀደ አይደለም። So እሱ ነገር እንደ አንድ ክርስቲያን ይህን clear ማድረግ ስላለብኝ ነው። በተረፈ የእግዚአብሔር ለምን ያችን ዛፍ ፈጠረ ሊሉ መልሱ እዛው አለ እኮ ላምበው እንደሚሉና በዚህ በኦሪት ዘፍጥረት ላይ እግዚአብሔር እንግዲህ እንደምናነበው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እንደዚህ ስናጠና እግዚአብሔር አስቀድሞ ክቡር የሆነው ሰው ከመፍጠሩ በፊት ለዛ ክቡር ለሆነ ሰው ሁሉ ነገር አዘጋጀለት። ምንም እንዳይነጫነጭ፣ ምንም complain እንዳያደርግ እግዚአብሔር ከሚበላው ጀምሮ አምሳያውና አጋሩ የሆነችው ሔዋን እስኪፈጠር ድረስ እግዚአብሔር ለአዳም ያጎደለበት አንዳች ነገር የለም። የሚገርመው ነገር እግዚአብሔር አዳምን ሲፈጥረው መጀመሪያ አልፈጠረውም። Okay፣ መጀመሪያ ፈጥሮ ከዛ ሌላው ነገር ቀስ ብሎ ለአዳም የሚያስፈልገውን ነገር አላሟላም። መጀመሪያ ለአዳም የሚያስፈልገውን ነገር ሁሉ አሟላ፣ መጨረሻ ላይ አዳምን ፈጠረው ማለት ነው። Okay, so ለምን ይሄን እግዚአብሔር አድርገ? አንደኛ እግዚአብሔር አዋቂ አምላክ ስለሆነ፣ ሁለተኛ ደግሞ ለዛ ለሚፈጥረው ልዩ ክቡር ለሆነው፣ ምክንያቱም በእጆቹ ስራ የፈጠረው አዳምን ብቻ ነው። በእጆቹ አበጃጅቶ የፈጠረው አዳምን ብቻ ነው። በኦርቶዶክሳዊት ቤተክርስቲያን ትምህርታችን እግዚአብሔር ፍጥረቱን ሁሉ 22ቱን ስነ ፍጥረት፣ እዚህ መጽሐፍ አክሲማሮስ የሚባል መጽሐፍ አለን ጠቅላላ ስለ ስነ ፍጥረት የሚያብራራ፣ እና 22 ናቸው ጠቅላላ በምድር ላይ ያሉ በዓለም ላይ ያሉ ፍጥረታት በዘር በዘራቸው ወይም በዋና በዋናቸው 22 ናቸው። 22ቱ ናቸው እንግዲህ እየተባዙ አሁን ምድርን የሞላ ነው እኛንም ጨምሮ ማለት ነው። እና እግዚአብሔር እነዚህ ሁሉ ፍጥረት ሲፈጥር አንደኛ በሐልዮ በነቢብና በገብር ይባላል። በሐልዮ ማለት ነው እግዚአብሔር በመሻቱ። ለምሳሌ እግዚአብሔር ሰማይና ምድርን ሲፈጥር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እግዚአብሔር ሰማይና ምድርን ሲፈጥር በሐልዮ በመሻቱ ነው። እግዚአብሔር የሚሻውን ነገር ያደርገዋልና የሚሻውን ነገር ወደ ሕይወት ያመጣዋልና ካለመኖር ወደ መኖር፣ ከባዶ ከምንም ወደ መገኘት አመጣ። ይሄ ሀልዮ ይባላል። ወዲያ ደግሞ በነቢብ ይባላል። ይሁን እያለ እግዚአብሔር ይሁን እያለ ደግሞ ፈጠረ፣ ዓለም በልጁ ፈጠረ እንደሚል። ሶስተኛው ደግሞ በገቢር ይባላል። በገቢር ማለት በእጆቹ ስራ። የሚገርመው ነገር በእጆቹ አበጃጅቶ የፈጠረው አዳምንና አዳምን ብቻ ነው። ይሄ የሚያሳየው ምን ያህል እግዚአብሔር አልቆ አግኖ ወዶ ፈቅሮ ከፍ አድርጎ እንደፈጠረው ያሳያል። በአምሳሉም ደግሞ የፈጠረው አዳምን ብቻ ነው። ስለዚህ እግዚአብሔር አዳምን ይህን ሲያደርግ ለአዳም የሚበጀውን ሁሉ ነገር ሞልቶለታል፣ አድርጎለታል። ኦሪት ዘፍጥረት ይህን ስናጠና እንግዲህ ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል አለ። እግዚአብሔርም ምድርን ዘር የሚሰጥ ሳርንና ቡቃያን በምድር ላይም እንደ ወገኑ ዘር ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያ እንደ ወገኑ ዘሩም ያለበት ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ ይላል። ከዛ በኋላ እንግዲህ ቁጥር 26 ላይ እግዚአብሔር ሰውን በመልኩ እንደ አምሳሉ ፈጠረው። ከዛ በኋላ ምዕራፍ 2 ላይ እንዲህ የሚል ቃል እናገኛለን። ምን የሚል? ቁጥር 7፣ እግዚአብሔርም አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይልና እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው። እግዚአብሔር አምላክም አስተውሉ አሁን ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነት መካከል የሕይወትን ዛፍ መልካሙንና ክፉን የሚያሳውቀውንም ዛፍ አበቀለ እያለ እግዚአብሔር እንግዲህ ለአዳም የሚያስፈልገውን ነገር ሁሉ ሰራለት። አዳም አምሳያና እርሱን የሚያክል እርሱን የሚመስል የሚተካከለው አልነበረም። ስለዚህ አሁንም እግዚአብሔር ለአዳም አባቱ ስለሆነ የሚራራለት ስለሆነ ሔዋንን ፈጠረለት ማለት ነው። Okay፣ አሁን እንግዲህ ይህን ሁሉ እግዚአብሔር አሟላለት። እግዚአብሔር ለአዳም ለፈጠረው የታመነ አምላክ ሆነ። አሁን ምን ያስፈልጋል? ያ የተፈጠረው ፍጥረት ደግሞ መልሶ ለአምላኩ መታመን አለበት። እግዚአብሔር ከአዳም ያጎደለበት ነገር የለም። ለአዳም ታማኝ አምላክ ሆነ። አሁን እኛ ምናለን? እግዚአብሔር ታማኝ አምላክ ነው እንላለን። ለምን? የሚታመንልን ስለሆነ፣ በነገረን ነገር ሁሉ የሚያደርግልን ስለሆነ፣ ቃል በገባልን ነገር የሚሰጠን የሚባርከን ስለሆነ። ታዲያ እኛስ መታመን አይጠበቅብንም? ይጠበቅብናል። ታዲያ በምን እንታመን? አዳም የመጀመሪያው ሰው መታመን ይጠበቅበት ነበር። ስለዚህ እግዚአብሔር ይታመን ዘንድ አዳም ምን ሰጠው? ሕግን ሰጠው ማለት ነው። By the way apple አይደለም የገደለው። እኔ ሰዎች apple በልቶ ሞተ ሲሉ ነው የመጽሐፍ ቅዱስ concept አልገባችሁም ማለት ነው። በራሷ እኮ ያቺ apple እኮ apple ናት፣ እጽ ናት እኮ፣ ዕፀ በለስ ናት አይደል? በራሷ እኮ ገዳይ አይደለችም፣ መርዘኛ አይደለችም። ግን እግዚአብሔር ያችን ዕፀ በለስ ምልክት አደረገ። ምን? ሕጉ አዳም ታማኝ ይሆን ዘንድ ታምኖ ለፈጠረው ለታመነለት አምላክ መልሶ ደግሞ አዳም ታማኝ ይሆን ዘንድ ምልክት ሆነች ማለት ነው። ሕግ ሆነች ማለት ነው። መጽሐፍ ቅዱሳችን ምልክታችን ነው። ለምናችን መመሪያ እንዳለ ምልክታችን ነው። ኧረ ተውት፣ ሕገ መንግስት እንኳን ምልክት አይደል እንዴ? አይደል? ሕገ መንግስታችን ምልክታችን ነው። ምን ለህጉ ለሀገሪቷ መንግስት የምንተዳደርበት ለህገ መንግስት ሲሆን complain የማናደርግ ሰዎች ለእግዚአብሔር ለመታመን ደግሞ ለተሰጠን ህግ ደግሞ complain ማድረግ አይጠበቅብንም። ስለዚህ እግዚአብሔር ህግን ሰጠው ማለት ነው። ስለዚህ ያቺ ዛፍ ህግ ናት ማለት ነው። ፍጥረት ሁሉ ለእግዚአብሔር መታመን አለበት፣ መላእክትም ጭምር። አዳም ደግሞ ከፍጥረትም ቢልቅም ቢበልጥም ግን ደግሞ ምን አይደለም ከህግና ከመታዘዝ የሚያመልጥ አይደለም። እና እግዚአብሔር ያችን ዛፍ ያበቀለበት ምክንያት ምንድን ነው? ህግ ሊሰጠው። ደግሞ የሚገርመው እግዚአብሔር ህግ ሊሰጠው surprise አላረገውም፣ set up ም አላረገውም። ነገረው። እንዲሁም ጭራሽ ነገረው። ምን ብሎ? በገነት ያለውን ዛፍ ሁሉ ብላ፣ ጠጣ፣ መልካም የሆነውን ነገር ሁሉ ተፈቅዶላል፣ ግን አንዲት ዛፍ እንዳትበላ አለው። በደንብ አስተውሉ። አንዲትን ዛፍ እንዳትበላ፣ አንዲት ነው የተከለከለው። ሁሉንም ተፈቅዶለት ግን አንዲት። እቺ አንዲት ለምን ሆነች ቢሉ ህግ ናት። አያችሁ፣ የእግዚአብሔር ህግ አንዲት ናት። ምክንያቱም እውነት አንዲት ናት፣ መታዘዝ አንዲት ናት። ለሁለት ባሪያ መገዛት አይቻልም። ስለዚህ በአንዲቷ ህግ አዳም መኖር መገዛት አለበት። Okay። ስለዚህ ያንን ደግሞ እግዚአብሔር ነገረው። ምን ብሎ? እንዳትበላ ብሎ ነገረው። ስለዚህ ጉዳዩ የዕፀ በለስ ጉዳይ፣ የ apple ጉዳይ፣ ያቺ የቅጠል ጉዳይ፣ ያችን የፍሬ ጉዳይ አይደለም ጉዳዩ። ያቺ ፍሬ ምልክት ናት፣ ምክንያት ናት። Okay። አዳም አላያትም እንዳይባል አይቷታል። አያውቃትም እንዳይባል አሳውቆታል። ቢተላለፍ የሚመጣበትን ነገር አልነገረውም እንዳይባል ነግሮታል። እግዚአብሔር ከአዳም ያስቀረው አንዳች ነገር የለም። በጣም የሚደንቅ ነገር ልንገራችሁ። ሰይጣን መጥቶ ሔዋንን ምንድን ነው ያላት? ትዝ ይላችኋል? አንድ ነገር ብሏታል። በደንብ አስተውሉ፣ ምን ያህል በውሸት እንደጀመረ ሰይጣን ምን አለ? ቁጥር ምዕራፍ 3 ላይ እንዲህ ይላል፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ከዛ እንዲህ አላት፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አሁን የትክክል ይመስላችኋል? አቤልዬ ፓስተር፣ አሁን እውነት እግዚአብሔር እንዲህ ነው የተናገረው? ከገነት ዛፍ ሁሉ አትብሉ ነው ያለው? አላለም እኮ። ያለው እኮ አንዲት ዛፍ ናት አይደል? እንጂ ሁሉንም ዛፍ አላለም። Look ሰይጣን ምን ያህል ተንኮል እንደሰራ። Okay፣ ምን ይመስላችኋል? ለምን እንዲህ አለ? ብዙ ሰው ይህን ነገር አይረዳውም። ለምን ይመስላችኋል? ሔዋን ለምን ሊፈጥር ያላወቅ ያልሰማችውን ነገር ሊዘራባት አስባ የማታውቀውን ነገር ጫር አድርጎባት ሄደ ማለት ነው። አያችሁ፣ አስባ አታውቅም እኮ ሔዋን። የተነገራቸውማ ከገነት ዛፍ ሁሉ ብሉ እኮ ነው። ሰይጣን ግን ምን አደረገ? ተንኮለኛ ስለሆነ ከገነት ዛፍ ሁሉ አትብሉ ብሏቸዋል እግዚአብሔር ብሎ ጀመረ። ስለዚህ ሕግ ናት ማለት ነው ያቺ ዛፍ የተባለች። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ ሞትን አትሞቱም ብሎ ይሄን ነገራት።
እንግዲህ እግዚአብሔር ምን ብሎት ነበረ? ትሞታለህ ብሎት ነበር። አዳም ልክ በላ አይደል? ያችን እንግዲህ ታሪኩን ልዝለለውና አዳም እንደበላ ያቺ ነገር መርዛማ ብትሆን እኮ የቅድም እህታችን እንዳለችው ከፍሬው ጋር ብቻ የተያዘ ነገር ቢሆን እዛው እኮ ሞት ነበረበት። አዳም እንደበላ እኮ ሞት ነበረበት፣ እዛው ፍግም ማለት ነበረበት። አዳም ግን ከበላ ከብዙ ዘመን በኋላ እንዲሁም በስንት ዓመቱ ሞተ ይላል መሰላችሁ መጽሐፍ ቅዱሱ? ኦሪት ዘፍጥረት ምዕራፍ 5 ላይ አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ ይላል ምዕራፍ 5 ቁጥር 3 ላይ ከቁጥር 4 ጀምሮ። ስለዚህ እንደበላ አልሞተም አዳም። Okay፣ ከበላ ከብዙ ዘመናት በኋላ ሞተ። ግን ምን መጣበት? አዳም ሕግ ጥሷልና የእግዚአብሔርን ሕግ ተላልፏልና። የሚገርመው ነገር አዳም እግዚአብሔር ለምን በላ ሲለው እንዴ set up አድርገኸኝ አታለኸኝ አላለም። በቃ አልነገርከኝም አላለም። ያለው ምንድን ነው? ሕይወት ትሆነኝ ዘንድ የሰጠኸኝ እሷ አሳተችኝ አለ። እሷም ተጠየቀች፣ እባብ አለች። እግዚአብሔር ግን እባብን አልጠየቀም። ምክንያቱም ከዛ ቀጥሎ ያለው የሐሰት ምስክር ዳቢሎስ መቼም እግዚአብሔርን የዲያብሎስን ምስክር አይፈልግም እግዚአብሔር። ስለዚህ እኔ ያለኝ አስተያየት ምንድነው ፓስተር ሶፊ እዚህ ላይ እግዚአብሔር ያችን ዕፀ በለስ ሲያበቅል አንደኛ አዳምን ነግሮታል፣ ክፉ እንደሆነች ነግሮታል። በራሷ ክፋትና ነውር እርኩሰት ኖሮባት ሳይሆን ግን ያቺ ምልክት ሆነች፣ ለአዳም የተሰጠችው ምልክት የሚያያት ምልክት ሆነች። Okay፣ ሲያያት አሃ reminder ኡ ናት። ምን የምትል ለእግዚአብሔር ቃል መግባቱ። ልክ ዛሬ እኛ መጽሐፍ ቅዱሳችንን ስንይዝ ቃሉን ልክ ሲነገረን ምናችን ትዝ እንደሚለን ሕጉ፣ ፍቅሩ፣ ሕማሙ፣ ግርፋቱ ትዝ እንደሚለን ከዛ ንስሐ እንደምንገባ ለእኔ እኮ ነው እንደምንል ረስተነው በዓለም ጭልጥ ብለን ሳለ ቃሉ ሲነገረን ቃሉ reminder ኣችን እንደሆነ ማለት ነው፣ ምልክታችን እንደሆነ። ልክ ለአዳምም ያቺ ዕፀ በለስ ምንድናት? ምልክት ናት። የተኛ ሰው አለ።
የተደበቀ አለ ያሬድ?
ሮቢራ ነው፣ ክፍት ነው ሮቢራ።
አቢራ መሰለኝ። ማሲንቆ ነገር የመሰለኝ እኔ for some reason፣ በጣም ይቅርታ አድርጉልኝና የማሲንቆ ድምፅ ነበር ይመስለኝ።
ረቢራ mute አድርግልን።
አይ
አይ ጋር አይደለም።
ከአንኮራፋ እንዴ ብሎ ነው mute የሚያደርግለት ምዋ።
አይ እሺ፣
ተኝቶ ነው እንዴ? አይደለም እኮ።
እቺን የመሰለ ቆንጆ የለም።
ከመተኛቱ በፊት የላከልን ሰው አስገብታ ነው።
Anyways በቃ ጨርሻለሁ። እኔ ማረዘም መሰለኝ እንቅልፍ እስኪወስደው ድረስ ከአልጋው ላይ እንዲያወድቅ ጌታ ትምህርቱን አረዘመና ከመሬት ላይ ሰው ነበርና እሺ።
አይ ቆንጆ ሀሳብ ነው።
መዝሙር ያሬድን መምህርን እንደው ፍቅሬን ልግለጽ።
ልጨርስ። እሺ አንዴ ቆይ።
እሺ።
ሀሳቡ እንዳይበተን በቃ።
አችልም መግለጥ አኬ ትችላለህ።
እሺ።
አንዴ ተመዋ ሀሳቡ እንዳይበተን። ስለዚህ ያቺ ምልክት ናት፣ ሰው reminder ኡ ናት ማለት ነው። ሲያያት ምልክት እንደሆነች ነው። እና እግዚአብሔር አንደኛ ነግሮታል፣ ሁለተኛ አሳስቦታል፣ ሶስተኛ እንደሚወደው እንኳን ሲገልጥለት አትንካት ብሎታል። ከነካ ግን ብሎ free willing ነፃ ፍቃድ ሰጥቶታል። ስለዚህ አዳም በነፃ ፈቃዱ ያችን ዕፀ በለስ በላ ማለት ነው። ሲበላ ወደ ሰውነቱ ምንን አመጣ? ሞት የሚባለው ሁለት ሞት መጣበት፣ የነፍስና የስጋ ሞት። የስጋ ሞት ሕያው ሆኖ ተፈጥሮ ሳለ፣ ለዘላለም ሕያው እንዲኖር ተፈጥሮ ሳለ ሕጉን አልጠበቀምና ለእግዚአብሔር አልታመነምና እግዚአብሔር ቀጣው። እግዚአብሔር ወዳጅ ነው፣ ደግሞ ቀጪ ነው። እግዚአብሔር የሚፈቀር አምላክ ነው፣ ደግሞ የሚፈራም አምላክ ነው። እግዚአብሔር የሚነግረን፣ የሚያዳምጠን፣ የሚነግረን፣ የሚሰማን አምላክ ነው። እኛም ደግሞ መልሰን ልንሰማው፣ ልናናግረው፣ ልንታዘው የሚገባ አምላክ ነው። ለዚህ ነው እዚህ ኢሳያስ ላይ ኑ እንዋቀስ ይላል እግዚአብሔር። ኑ እንዋቀስ፣ ውቀሱኝ ይላል እኮ እግዚአብሔር። እኔ ያላደረግኩላችሁ ያልነገርኳችሁ ነገር ካለ ኑ ውቀሱኝ ይላል። አሁንም ከአዳም ጋር እኮ እግዚአብሔር ውቀሰኝ እኮ እያለው ነው። ነግሬሃለሁ፣ አሳስቤሃለሁ፣ አይጠቅምም ብዬሃለሁ፣ ሞትን ያመጣባል ብዬሃለሁ። ለዛችሁም አንዲት ዛፍ ሁሉን ነገር ፈቅጄልሃለሁ፣ ይህችን መጠበቅ ለምን አቃተ ብሎ እግዚአብሔር ፍትሐዊ ስለሆነ ቀጣው ማለት ነው። ግን የሚገርመው ነገር ትዝ ይላችሁ እንደሆነ ይህችን ተናግሬ ላቁም። እግዚአብሔር ቁርበ ማን ነው አዳም ልክ ይህ ጸጋቸው ሲገፈፍ ትዝ ይላችሁ እንደሆነ ምንድን ነው የለበሱት? ቅጠል አይደል? ቅጠል አገልድመው ቅጠል አገለደሙ።
Okay፣ በደንብ አስተውሉ። አሁን እግዚአብሔር ግን ቅጠሉን አነሳና ቁርበትን አለበሳቸው። ቁርበት እግዚአብሔር አዳም አልብሰኝ ብሎታል? እግዚአብሔር አልጠየቀውም እኮ አዳም እግዚአብሔር ቁርበት አልብሰኝ አላለም። እግዚአብሔር ቀጪነቱንም አሳየ፣ ፍቅሩንም ወዳጅነቱንም አሳየ። ምን በማድረግ? ቀጪነቱን ከገነት በማባረር ሕያው የነበረው ዕድሜ ገደብ እንዲኖረው ከአባቱ ከአምላኩ ከርስት ቤቱ ተባረረ። እንደሚያፈቅረው ግን ሲያሳየው ግን እንደሚወደው ሲያሳየው ምን አደረገው? ያን የቅጠል ልብስ አወለቀለትና ቁርበት አለበሰው። By the way ቁርበት ለማልበስ ምን ማድረግ ያስፈልጋል? መቼም ቆዳው ዝም ብሎ አይመጣም አይደል? መስዋዕት ያስፈልጋል፣ ቤዛ ያስፈልጋል። በቃ ፍቅሩንም ያየንበት ነው እና በዚህ መልኩ ነው እኛ የምንረዳው።
እርድ ይፈልጋል።
ፓስተር ሶፊ ካረዘምኩ ይቅርታ፣ ጊዜ ይስጥልኝ።